ጥያቄው ምን ይላል? "Doc፣ Bell's palsy አልተዋለኝ፣ ምን ላድርግ?" የሚል ነው። መጀመሪያ በሽታው ለማታውቁ የተወሰነ ነገር ልበላችሁ። Bell's palsy ማለት ድንገተኛ የሆነ የግማሽ ፊት paralyze መሆን ነው። ብዙ ጊዜ በሽታው በድንገት የሚጀምር ሲሆን ታማሚዎቹ ለምሳሌ መስታወት ሲመለከቱ ግማሽ ፊታቸው እንደማይንቀሳቀስ ሊያስተውሉ ይችላሉ። አንድ ከዚህ በፊት ያጋጠመኝ ታማሚ ጠዋት ፊቱን ታጥቦ አፉን ለመጉመጥመጥ ሲሞክር ውሃው በታመመው የፊቱ በኩል ባለው የአፉ ክፍል ሲፈስ ይመለከታል እና በዛ ምክንያት ያው ለመጀመሪያ ጊዜ በሽታው እንዳለ ያወቀው ማለት ነው። በሽታው የሆነ ፈጣን ሊሆን ይችላል፣ በሰዓታት ውስጥ የሚከሰት ሊሆን ይችላል። ሌላው የበሽታው ስሜት በታመመው ፊት በኩል ያለው አይን በደንብ ማርገብገብ አለመቻል እና መጨፈን አለመቻል ነው። በዚህ ምክንያት አይን ውስጥ እርጥበት እንዳይሰራጭ በማድረግ አይን ድርቀት እንዲኖር በማድረግ የአይን ብዥታ እንዲኖር ሊያደርግ ይችላል። በሽታው የሚከሰተው በአብዛኛው ጊዜ በቫይረስ እንደሆነ ነው መረጃዎቹ፣ የሕክምና መረጃዎቹ የሚያመላክቱት። በሽታው ካረጋገጥን በኋላ በሽታው ከጀመረበት በ3 ቀን ውስጥ ከሆነ የሚሰጡ መድኃኒቶች አሉ። መድኃኒቶቹ በአግባቡ ከተወሰዱ የታመመው ነርቭ የማገገም እድሉ ከፍ ያደርጉታል። ስለዚህ ቶሎ ወደ ሕክምና በመሄድና መድኃኒቶቹን ቶሎ በመጀመር በጣም ወሳኝ ነው ማለት ነው። ሌላው ደግሞ ቶሎ የመሄድ ጥቅሙ ምንድን ነው? እንደ ስትሮክ አይነት በሽታዎች እንደሌሉ ለማረጋገጥ ይጠቅማል። ለምን እንደዚህ ግማሽ ፊት መታመም በስትሮክ ምክንያት ሊከሰት ስለሚችል ማለት ነው። እና ከሚሰጡ ሕክምናዎች ሌላው እይታ አደጋ ላይ እንዳይወድቅ ለማድረግ የሚደረጉ ሕክምናዎች ናቸው። ይህም አንዱ artificial የሆነ እንባ በመጠቀም የአይን ድርቀት እንዳይኖር ይከላከላል። እና ሌላው ደግሞ ማታ ሲተኙ አይን በሐኪም የሚታዘዝ ፕላስተር በመጠቀም ሌሊት አይን ክፍት ሆኖ ድርቀት እንዳያጋጥም ይረዳል። ያው በፕላስተሩ መሸፈን ማለት ነው። አብዛኞቹ ታማሚዎች ሙሉ በሙሉ ማገገም እድል ሲገጥማቸው፣ የተወሰኑ ግን በሽታው ስለማያገግምላቸው የፊት ነርቮች እንዲነቃቁ ፊዚዮቴራፒ መስራት ይኖርባቸዋል። የአይን ችግሩም ካላገገመ አይን ሙሉ በሙሉ አደጋ ላይ እንዳይወድቅ በመድረቅ ምክንያት ማለት ነው አይን እንዲሸፍን የሚረዱ ቀዶ ጥገናዎችም የአይን ቀዶ ጥገናዎችም ሊያስፈልጉ ይችላሉ።